ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጡ። በዛሬው ቪዲዮ በዓለም አቀፍ ደረጃ ዝናን ያተረፉና ተጽዕኖ የፈጠሩ 10 ታዋቂ ኢትዮጵያውያንን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ ጋበዝን። መልካም ቆይታ። የመጀመሪያው ኢትዮጵያዊ የረጅም ርቀት ሯጩ አትሌት ኃይሌ ገብረስላሴ ሲሆን በርካታ የዓለም ሪከርዶችን በመስበር የሚታወቀው ኃይሌ ገብረስላሴ የአትሌቲክስ ብቃቱ በትራክና ጎዳና ሩጫ ዓለም አቀፍ ምልክት አድርጎታል። ሁለተኛው ኢትዮጵያዊት ሊያ ከበደ ስትሆን ሊያ ከበደ ታዋቂ ሱፐር ሞዴል እና በበጎ አድራጎት ስራ ላይ የምትሳተፍ ኢትዮጵያዊት ስትሆን በብዙ ዓለም አቀፍ የሞዴሊንግ መጽሔቶች የፊት ገጽ ላይ በተደጋጋሚ ወጥታለች። ከሞዴሊንግ ስራዋ ባለፈ በፋውንዴሽኗ በኩል እናቶች ጤና ጥበቃ ላይ ከፍተኛ ድጋፍ ታደርጋለች። ቀነኒሳ በቀለ ሌላኛው የትራክና የጎዳና ላይ ሩጫ ኮከብ ሲሆን በብዙ የኦሎምፒክና ዓለም አቀፍ ሻምፒዮና ሜዳሊያዎች የምንጊዜም የረጅም ርቀት ሯጮች መሃል በቀዳሚነት ይቀመጣል። አራተኛ፣ አብይ አህመድ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በአፍሪካ ቀንድ ሰላም እንዲሰፍን ባደረጉት ጥረት ዓለም አቀፍ እውቅና አግኝተዋል። እንደ አውሮፓውያን አቆጣጠር በ2019 የኖቤል ሽልማት ተበርክቶላቸዋል። አምስተኛ፣ አስቴር አወቀ። አስቴር አወቀ ታዋቂ ኢትዮጵያዊት ድምፃዊ ስትሆን ቀልብን በሚሰርቁ ሙዚቃዎች የምትታወቀው አስቴር አወቀ ድምጿና የመድረክ ሙዚቃ አቀራረቧ በዓለም ዙሪያ ብዙ ተመልካቾችን እንድታገኝ ረድቷታል። ማርከስ ሳሙኤልሰን ኢትዮጵያዊ የዘር ግንድ ያለው international chef እና የሬስቶራንቶች ባለቤት ነው። በአዳዲስ ፈጠራ በተሞላባቸው የምግብ አዘገጃጀቶች የሚታወቀው ሼፍ ማርከስ ሳሙኤልሰን በርካታ የምግብ አዘገጃጀት መጽሐፎችን የጻፈ ሲሆን በቴሌቪዥን የምግብ ዝግጅቶች ላይም በተደጋጋሚ ይሳተፋል። ሰባተኛ፣ ጋሽ ሙላቱ አስታጥቄ። የኢትዮጵያ የጃዝ አባት በመባል የሚታወቁት ፈርቀዳጅ ኢትዮጵያዊ ሙዚቀኛ ጋሽ ሙላቱ አስታጥቄ የኢትዮጵያን ባህላዊ ሙዚቃ ከጃዝ ጋር በማዋሃድ ባሳዩት ፈጠራ ዓለም አቀፍ አድናቆት አግኝተዋል። ስምንተኛ፣ ገሊላ በቀለ። ሞዴል፣ የፊልም ባለሙያና የሰብአዊ መብት ተሟጋች የሆነችው ገሊላ በቀለ የማህበራዊ ሚዲያዋን በመጠቀም በገጠሪቷ የኢትዮጵያ ክፍል ትምህርትና ንጹህ ውሃ እንዲስፋፋ ጥረት ታደርጋለች። ዘጠነኛ፣ ቤተልሔም ጥላሁን። ውጤታማ ስራ ፈጣሪና ታዋቂው ለአካባቢ ተስማሚ የጫማ ብራንድ ሶልሬብልስ መስራች ነች። ስራዋ በዓለም አቀፍ ደረጃ ማህበራዊና አካባቢያዊ ተጽዕኖ በመፍጠር እውቅና እንድታገኝ ረድቷታል። 10ኛውና የመጨረሻው ኢትዮጵያዊ ዘ ዊከንድ ሲሆን ዘ ዊኬንድ በመባል የሚታወቀው አቤል ተስፋዬ ኢትዮጵያዊ መሰረት ያለው ዓለም አቀፍ ድምፃዊ ነው። በተለየ ድምፁና በሙዚቃ ሰንጠረዦች ላይ ከቀዳሚዎቹ አንዱ በመሆን ከፍተኛ ተጽዕኖ ፈጣሪ ሙዚቀኛ እንዲሆን አድርጎታል።
After his Olympic career, Haile focused on road racing marathons in London, Amsterdam, Berlin, Dubai, and several
Striking looks and poised manner, Ethiopian beauty Liya Kebede has become one of fashion's most
እነዚህ ግለሰቦች በየዘርፋቸው ትልቅ ስኬት ማስመዝገባቸው ብቻ ሳይሆን በዓለም አቀፍ መድረክ ለኢትዮጵያ ኩራት ሆነዋል።
Good morning. Let me briefly share my thoughts on this.
ውድ ተመልካቾቻችን፣ እስከ ቪዲዮ መጨረሻ ድረስ አብረውን ስለነበሩ እናመሰግናለን።
The development
ቪዲዮ ከተመቾት like፣ comment፣ share እንዲሁም subscribe ማድረግ አይርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን።
My name is Chef Marcus From the Red Group.
ቻው።
Today, I'm really honored to be here as part of Black History Month. We're going to do tibs. Tibs is a traditional Ethiopian dish that can be made with either beef or lamb. Tibs is also a great dish you can find late at night. So a couple of main components that you need with tibs. First of all, you need injera bread, like a sourdough pancake. This goes on the bottom of the plate. Stir fry goes on top. Then you break small pieces.
Model and humanitarian. Gelila, tell us a little bit about yourself, where you were born, and what you do.
Let's see where to start. I was born in Ethiopia, in Addis, and my family moved to Europe when I was 8 years old. I came to the US to start college after high school.